Exactly has 2 years to save the world.
ከተባበሩት መንግስታት ድርጅት የአየር ንብረት ለውጥ መከላከል ድንጋጌዎች ጀምሮ እስከ ፓሪሱ ስምምነት ድረስ በአረንጓዴ ልማት እንቅስቃሴዎች ላይ ጠንካራ አሻራን በማሳረፍ ግስጋሴዋን የቀጠለችው ኢትዮጵያ ከቅርብ ዓመታት ወዲህ ደግሞ በቢሊዮን የሚቆጠሩ ችግኞችን በየዓመቱ በመትከል የዓለምን ትኩረት መሳብ ችላለች። ይህ ዘመን ተሻጋሪ እሳቤዋም በ green ዲፕሎማሲና አየር ንብረት ለውጥ ላይ የተለያዩ ዓለም አቀፍ ስምምነቶች በፍጥነት ተግባራዊ እንዲሆኑ ግፊት ከማድረጉም ሌላ በዘርፉ የአፍሪቃ አህጉር ድምፅ መሆን እንዳስቻላት ነው በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ምክትል ዋና ዲሬክተር ደረጀ በየነ የሚናገሩት።
በ green diplomacy Paris Agreement ሲፈራረም በ2015 16 ላይ ነው ወደ ስራ የገባው። ኢትዮጵያ የራሷን national action, national determined contribution ያስገባችው ከ developing countries የመጀመሪያው አገር ነች። 68% emission ን በ2030 ለመቀነስ፣ 15 ሚሊዮን ሄክታር መሬትን በደን ለመሸፈን፣ ከዛም በፊት በኮፐንሃገን፣ በደርባን፣ በካንኩን እስከ በቅርቡ የ COP 28 ድረስ ግንባር ቀደም ተሳታፊና አፍሪካን እንደ ሞዴልነት ስትመራ የነበረች፣ አሁንም እየመራች ያለች ሀገር ነች።
ኢትዮጵያ በዘርፉ የፈጠረችው የተጽዕኖ አድማስም የአየር ንብረት ለውጥን በተመለከተ በዓለም አደባባይ መድረኮች ፊት ዲፕሎማሲያዊ ስኬትንና ተሰሚነትን እየፈጠረላት ስለመምጣቱ የሚናገሩት ደግሞ በውጭ ጉዳይ ሚኒስቴር በዓለም አቀፍ ድርጅቶች የድንበር ተሻጋሪ ጉዳዮች ተጠባባቂ ዲሬክተር የእኛነው መንግስት ናቸው።
ኢትዮጵያ በ green economy ላይ ያደረገችው እንቅስቃሴ ፖለቲካ support አድርጓል። ለዲፕሎማሲው ትልቅ መሰረቱ ነው እያገለገለ ነው። ሁለተኛ በኢኮኖሚ ደግሞ በተመሳሳይ መንገድ ድጋፎች እንዲገኙ አድርጓል። በሶስተኛ ደግሞ ወዳጆችን ለማበራከትም ትልቅ እድል ፈጥሯል። በአራተኛ ደረጃ ደግሞ ትብብሮችን በማጠናከር በሌሎቹም ለሚደረጉ የዲፕሎማሲ ስራዎች እንደ ትልቅ ግብአት ሆኖ እያገለገለ ይገኛል።
በአረንጓዴ ልማት ስትራቴጂው የታዳሽ ኃይልን በማበረታታትና የሙቀት አማቂ ጋዝን በመቀነስ ዓለም ንጹሕና ማራኪ ገጽታ ይገባታል በሚል የራሷን ዘመን ተሻጋሪ አሻራ እያሳረፈች የቀጠለችው ኢትዮጵያ የእሳቤዋ ግዝፈት ሀገራት ፈለጓን በአርአያነት እንዲከተሏት እንዳስቻላት አቶ ደረጀ ይናገራሉ።
ኬንያ በሚቀጥሉት ዓመታት እስከ 2032 ድረስ 15 ቢሊዮን ችግኞችን ለመትከል በፕሬዝደንታቸው መንገድ initiative disclose ተደርጓል። በ22 ላይ ነው የጀመሩት። ግብጽ እንደዚሁ ለሚቀጥሉት እስከ 2030 ድረስ 100 ሚሊዮን ችግኞችን ለመትከል በፕሬዝደንታቸው initiative disclose ተደርጎ ወደ ስራ ገብተዋል። ሳውዲ አረቢያ Vision 2030 የሚባል አላቸው። በ Vision 2030ቸው ውስጥ green ለማድረግ desert ኡን ወደ green ለመቀየር አንዱ initiative ይሄ ነው። ይሄም በቅርብ የጀመሩት ነው። ከአገራችን የ green development ና green diplomacy በኩል የምናደርገው አስተዋጽኦ በከፍተኛ ደረጃ ለዓለም impact ም እያሳደረ ነው፣ ለአገራችንም ጥቅም እያስገኘ ነው፣ ለዲፕሎማሲያችንም አቅም ሆኖ እያገለገለ ነው የሚለው ነው።
የሀገሪቱ የአረንጓዴ ዲፕሎማሲ የስኬት ጉዞዎች የተባበሩት መንግስታት ድርጅት የዘርፉ ድንጋጌዎች በምልኡነት ትኩረት እንዲሰጠው ከማድረጉም ባሻገር በሁለትዮሽና በባለብዙ ወገን ዲፕሎማሲ የተሰሚነት አድማሷን እያሰፋላት ስለመምጣቱም አቶ የእኛነው መንግስት ይገልጻሉ።
ዓለም ተስማምቶ የተቀበላቸውን እንደ ፓሪሱ agreement አማካይ የዓለም የሙቀት መጠን ከ1.5 ዲግሪ እንዳያልፍ፣ ሁለተኛ ነገር ደግሞ የጋዝ ልቀት ወደ environment release የሚደረገው የጋዝ ልቀት መጠን እንዲቀንስ የገባቸው commitment ኦች አሉ። እነዚህ commitment ኦች እንዲጠበቁ አስፈላጊውን negotiation፣ አስፈላጊውን ጫና በማድረግ እንዲተገበሩና ዓለም ከተጋረጠበት ችግር እንዲወጣ የምታደርገው አስተዋጽኦ አለ። አንደኛው እሱ ነው። ሁለተኛ ደግሞ የባለብዙ ወገን መድረኮች በተለይ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅት፣ በኢጋድ ላይ አጀንዳው ትኩረት እንዲያገኝና ለተግባራዊነቱ እንቅስቃሴ እንዲደረግ በከፍተኛ ቁርጠኝነት እየሰራች እንደሆነ የምታመላክት።
በዚህ ረገድ ጠቅላይ ሚኒስትር አብይ አህመድ የዓለምን አጀንዳ ፊት ለፊት በማምጣት የፈጠሩት ተጽዕኖ የኢትዮጵያን የ green ዲፕሎማሲ የመደራደር አቅም በሁሉም መስኮች ከፍ እንዳደረጉት የስራ ኃላፊዎቹ ተናግረዋል።